Hello፣ ጤና ይስጥልኝ። ማን ልበል?
እግዚአብሔር ይመስገን፣ መስፍን እባላለሁ። ቤቢ ቤቢ ማሙድ።
እንዴ እንዴ፣ ማን እንደደወለ አውቃል? የጋሽ ማሙድን።
አይ ሙጣ።
ማታ ነው ድሌ፣
ማታ ነው ድሌ፣
ድሌ ማታ ነው ድሌ።
አንድ ማቀው ልጅ 5,000 ለማስገባት ዳማ አንተ ምን ሆነሃል አልኩትኝ። እዛ ጋር ቆሜ ጓደኛ ነው ኃይሌ ይባላልና transfer አደረገና ምንም እኮ አይጠቅምም ብዬ ነው አለ። 1,000 ምናምን የሚያስገቡ ሰዎች እንደ ትንሽ ያዩታልና እንግዲህ ሰይፍሻ ያሰብነው ሀሳብ አለ አይደለ? እሱን ነገር ይፋ ብናደርገው ምክንያቱም
What? 25,000 የአሜሪካን ዶላር ነው ከካናዳ።
አዎ ሰይፍሻ፣ አንዴ ድጋ አረጋግጥ አረጋግጥ አረጋግጥ።
እኔ are you sure? መያዣ ነው በረከት ብሏል። ተጨማሪ ደግሞ የ100,000 ብር ልግስና ሰጥቷል። ዮናስ ጨርጨር።
ዮኒ።
በጣም
ቅድም ማህበራዊ ሚዲያ ላይ ምን አነበብኩ ይመሰላችሁ? የጾም መያዣ ቀን ድንገት ኢየሱስ ክርስቶስ ቢመጣስ የት ነው የሚያገኛችሁ? የምሬ ነው። ማህበራዊ ሚዲያ ላይ በጣም እየታየ ነበረና የምር የት ነው ያለ ነው? አሁን ከቦታውም አንጻር ሳይሆን even እኛ ራሱ እንደ ሰው ምኑ ጋር ሆነን ነው ያለ ነው የሚለው ይታያልና at least እነዚህ ነገሮች አሁን ጾም ስንይዝ በምግብ እንይዛለን፣ በፌሽታ እንይዛለን፣ የተለያዩ ነገሮችን እናደርጋለን እና በልግስና ደግሞ ጾምን የምንይዝበት አግባብ ቢኖር የበለጠ ይጣፍጥልናል። ቀጥሎ ያሉት ወራትም
ከባድ ጥያቄ ነው።
ከባድ
ከባድ ጥያቄ ነው።
ግን comment ላይ ቢጽፉልን ደስ አይላችሁ?
አዎ።
የት ነው የምትገኘው?
ግን ለዚህ መልስ ግን የቅድሟ ትሆናለች አይደለ? ጾሙን አስመልክቶ የተፈጠረው challenge አንድም እየጾምን አንድም ደግሞ እየተሳተፍን ሰይፍሻ ምንም አናደርግ።
ጊዜ ይቻላል።
መንቢ ከካሊፎርኒያ ሳን ፍራንሲስኮ ነው። መንብዬ እንደምነሽ? አለው ደህና ነኝ መንብዬ። እኔ እናት። እሺ።
የምታደርጉትን ነገር አይቼም በጣም መንፈሴ ስለተነካ በዛ ምክንያት ነው የምደውልልሽ። ሁሉ ነገር በሰላም እየተካሄደላችሁ እንደሆነ አይቻለሁ። በጣም ደስ ብሎኛል።
እናመሰግናለን መንብዬ እኔ እናት። እሺ።
እና እኔም ደግሞ የዚህ ተካፋይ መሆን
ትንሽ ጠብቂ፣
እሺ።
ያው ከአንቺ የበለጠ
ትንሽ ጠብቂ፣ ትንሽ
አልፋቤል በቤተሰቡ በኒውዮርክ ሪዞርት።
እሺ፣ ትንሽ ጠብቂ።
እሺ። መንገድ ላይ ሆኜ የመንገድ ተዳዳሪ ነበርኩኝ ከነ ልጄ ማለት ነው።
ይሰማል።
እርጉዝ ሆኜ መንገድ ላይ ሆኜ ልክ አሁን መቄዶንያ እንደሚባለው በማዘር ትሬሳ የተከፈተ የመጠለያ ቤት ውስጥ ነው ገብቼ ልጄን የወለድኩት።
እሺ።
የዛሬ 40 ዓመት እንደዛ ሆኜ አሁን ግን እግዚአብሔር በጣም እጅግ በጣም ስለባረከኝ፣ መባረክን ደግሞ ለብቻ ይዞ መቀመጥ ኃጢአት ነው። ሌሎችን መባረክ ያስፈልጋል።
አዎ።
እግዜር በለገሰሽ ኃይል ሌላውን የማታነሽ እና የማትረጂ ከሆነ ዋጋ የለውም እና
አዎ።
ዛሬ ከጎናችሁ መቆም ፈልጋለሁ። በመጀመሪያ ዜግነቴ ኢትዮጵያዊት፣ ትውልዴ ጎጃም ደብረ ማርቆስ፣ ሃይማኖቴ ኦርቶዶክስ፣ እምነቴ ደግሞ መልካምነት ስለሆነ ይህንን መልካምነቴን ለዚህ ለመቄዶንያ ዘመዶቼ፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ልጆቼ ጭምር እርዳታ እንዲሆንልኝ 5 ሚሊዮን የኢትዮጵያ ብር እረዳለሁ።
ምንድን ነው? ምንድን ነው?
ኧረ
አይ ሙጣ
ማታ ነው ድሌ፣
ማታ ነው ድሌ፣
ድሌ ማታ ነው ድሌ።
ማታ ነው ድሌ።
መንብዬ፣ መንብዬ፣ ሰምተሻል። በጣም ነው የምናመሰግነው። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን። ግን ምናልባት ስለ መንቢ መናገር ፈልጋለሁ። መንበር አክሊሉን ታውቋታላችሁ። ከካሊፎርኒያ ሳን ፍራንሲስኮ መንበር አክሊሉ አርቲስት ነበረች። ራስ ቲያትር ነበረ የምትሰራው። ከነ ዓለም ፀሐይ ወዳጆ ጋርም ብሔራዊ ቲያትርም ሰርታለች። ከነ ጥላሁን ጉግሳ ራስ ቲያትር። ከዛ በኋላ እንግዲህ ጣሊያን ሄዳ ከጣሊያን ደግሞ ወደ አሜሪካ ተሻግራ ነው ከኔ ጋር ቃለ መጠይቅ ነበራት። በደራው ጨዋታ ፕሮግራምም በአርትስ ወግ ፕሮግራምም በጣም ብዙ ሰዎች ያውቋታል።
አስገባሽ?
500 አስገባለሁ። አሁኑኑ ነው ማስገባ።
Challenge ውስጥ ተቀላቀይ።
በጣም ደስ ይለኛል።
ቀብድ እየሰጠሽ
ቀብድ እየሰጠሽ
እምቢ እያለኝ ነው ይሄ ነገር።
ወደ ቀልዳችን።
ቀጥል አብይ።
እኔ ቀልድ ሳይሆን ገጠመኝ ነው የማወራቸው።
እሺ።
ከ2 ዓመት በፊት በማህበራዊ ሚዲያ ያው ብዙ ሰው ይታወቅ የለ፣ አንድ ልጅ ጋር ተዋውቀን ተዋደድን።
ፍቅር።
ተዋደድን፣ ፍቅር አዎ።
የፍቅር ግንኙነት።
በቃ ደስ የሚል ፍቅር፣ በቃ እንዲህ ነው የማያት። በቃ ስተኛ ራሱ እንዲህ ነው የማያት። ኦንላይን ነው በቃ ፍቅር፣ እንዴት የኦንላይን ፍቅር እንዴት ደስ እንደሚል። ከዛ እሷም ወደደችን፣ ጨዋታ ጀመርን። በቃ እኔ ቁም ነገር ስለሆነ ያው ቁም ነገር አወራን። በቃ ለትዳር ነው ምናምን፣ እኔም ትዳር ነው የምፈልገው ነው። ግን እንትን ኢትዮጵያ ውስጥ ቤት ኪራይ ውድ ነው፣ ቤት አለ ወይ አለች። አይ የለኝም፣ ተከራይቼ ነው የምኖረው፣ ግን ኮንዶሚኒየም ተመዝግቤ ይወጣልኛል፣ ያው እንዳለኝ ነው የምቆጥረው፣ ግማሹን ከፍያለሁ አለች። ብዙም ደስ አላላት። መኪናስ አለች። የለኝም። እና ለምን መቄዶንያ ገባ? ይኸው ገባ። እንደውም አልወጣም፣ እዚሁ በየአይነቴን እየበላሁ እዚሁ ድቅም ብላ
ቀረባት፣ እንደውም ቀረባት።
ቀረባት።
ዛሬ ለኮሜዲያናችን ነው የምንሰበሰበው።
ቅድም ለዛ ነው ምን አለኝ መሰላችሁ? ምሳ ስንበላ ሁለት ቁርጥ በላና በቃ አለው አለ። ከዚህ በኋላማ ከበላው ልትረዳ ነው ልትደጎም ነው የመጣው ነው።
ቤት አይደል እንዴ?
ልትረዳ ነው ልትረዳ ነው የሚባለው ደግሞ ሲጣፍጥ።
ስትል ነበረ። የብዙዎችም ጥያቄ ነው። አሁን ሳፋሪኮም 10 ሚሊዮን ብር ሰጠ ሲባል አንዳንዶች 10,000 ወይም ደግሞ 1,000 ወይም ደግሞ 50 ብር ያንስባቸውና እንዴት ነው ይሄንን የምሰጠው አይነት ስሜት ውስጥ ሆነው የተለያዩ መልእክቶችን ሲልኩ ስላየው እና ለዛም አዎ።
እውነት ነው። በአካል ሳልገጠመህም? በአካል ነው። አሁን ለምሳሌ እንደ experience ላውራ የገጠመኝን። አንተ እንደውም 500 ምናምን ትላለህ። አንድ ማቀው ልጅ 5,000 ለማስገባት ዳማ አንተ ምን ሆነሃል አልኩትኝ። እዛ ጋር ቆሜ ጓደኛ ነው ኃይሌ ይባላልና transfer አደረገና ምንም እኮ አይጠቅምም ብዬ ነው አለ። 1,000 ምናምን የሚያስገቡ ሰዎች እንደ ትንሽ ያዩታል። እና እንግዲህ ሰይፍሻ ያሰብነው ሀሳብ አለ አይደለ? እሱን ነገር ይፋ ብናደርገው፣ ምክንያቱም ይሄ የሁሉም ኢትዮጵያዊ አስተዋጽኦ ያስፈልገዋል። ሀገራዊ ንቅናቄ ነው እየተደረገ ያለው። ስለዚህ ከትንሿ ብር ጀምሮ እስከ ትልቁ ብር ጀምሮ እስከ ትልቁ ብር ሁሉም ሰው ሊሳተፍበት ይገባል የሚል እሳቤ አለ። ስለዚህ አሁን ከምንላቸው እሳቤዎች መውጣት አለብን። ሁሉም ሰው እንዴት ይሳተፍ በሚል እሳቤ ድንገት እየጠቆምን፣ ሰይፍሻም እየጠቆመ፣ እኔም እየጠቆሙ፣ ሌሎቹም እየጠቆሙ ነበር እና አሁን ከፊታችን ትልልቅ አጽዋማት ይመጣሉ። ሁለት አጽዋማት፣ አብይ ጾምና ረመዳን አለ። እንግዲህ በእስልምናም በክርስትናም በኦርቶዶክስ ተዋህዶ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚጠበቅ ጾም ነው። ጾሙ ደግሞ ትልቁ ነገር የበረከት ነው፣ የድህነት ነው። ይሄ የሚሆነው ደግሞ ስናካፍል ነው ይላል። ደግሞ በሁለቱም ሃይማኖቶች መስጠት፣ ማካፈል፣ የሰደቃ ማውጣት የሚባል ነገር አለ እና ከዛ አንጻር ሁሉም ሰው እንዲሳተፍበት ቁርሴን አሊያም ምሳዬን፣ ምሳዬን ቢሆን ይሻላል አይደለ? ምሳዬን ነው ኃይለ ቃሉ እንዳወራ ነው። ምሳዬን ለመቄዶንያ በሚል መሪ ቃል 200 ብር ብቻ እንድናስገባ ነው የምንጠይቀው። ይሄ 500 ላስገባ፣ 1000 ላስገባ ምናምን ብሎ ለሚሳቀቀው ነው። ይሄ ማለት ጣራው 200 ብር አደረግነው እንጂ 1000ም 2000ም በዛ account ውስጥ በሚከፈተው ለ challenge በሚከፈተው account ውስጥ ማስገባት ይቻላል። በእርግጠኝነት ነው የምነግርህ። ትንሽ የሚመስሉን ነገሮች ተጠራቅመው ትልቅ ለውጥ ያመጣሉና ሁላችንም እንዘጋጅ። ከሰኞ ጀምሮ አሁን አንድ account ይመጣልናል ከባልደረቦቻችን። ያን account ይፋ እናደርጋለን። ብሩ ባደገ ቁጥር እየመጣን እንገልጻለን። እንደው አማካይ በ200 ብር እንደው 120 ሚሊዮን ህዝብ አለ ተብሎ ይታሰባል በሀገራችን። ይቅር 120ው እንደ 10 ሚሊዮን ሰው ቢሳተፍ በዚህ እሳቤ ውስጥ 2 ቢሊዮን ብር ነው።
እሺ፣ አይ በጣም አሪፍ ሀሳብ።
አዎ።
ለሀሳቡ በጣም
በጣም የሁሉም መልእክት ልከውልን ነው። በተለይ በነገራችን ላይ ተመልካች ሀሳብ ነው። እንዲህ ብታደርጉ እያሉ ተመልካቾች ሀሳብ ይሰጣሉ። ሁላችንም እንሳተፍበት፣ እንደ አቅማችን እናዋጣበት የሚል እሳቤ ስላለ ነውና የባንክ account እናስቀምጣለን። ምሳኤል ለመቄዶንያ 200 ብር፣ 10 ሚሊዮን ሰው ቢያዋጣ 2 ቢሊዮን ብሩ ተሳካ። እያንዳንዱ ኢትዮጵያዊ አሻራውን አኖረ ማለት ነው። እንጠብቃለን። ለብዙ ሰው ሸክም ከሚሆን።
እንግዲህ 400 አይደል የወጣው? 4 ሚሊዮን ሆነ ይግባ እያለን ነው።
አሜን አሜን አሜን።
እሺ hello፣ ጤና ይስጥልኝ። Hi፣ ማን ልበል? ኦ፣ ከቶሮንቶ ተደወለ። ማን ልበል? What's your name? እዝራ። እሺ። What? 25,000 የአሜሪካን ዶላር ነው ከካናዳ።
አው ሰይፍሻ።
እኔ are you sure?
አንዴ ድጋ አረጋግጥ አረጋግጥ አረጋግጥ።
25,000 USD, are you sure?
ልክ ነው።
አዎ ልክ ነው ጎበዝ።
ልክ ነው። Wow!
God bless you። በጣም እናመሰግናለን። ውይ!
የተጣራ ነው።
ሄጃለሁ እኔ በቃ።
እንደ
በቃኝ በቃ። እንዴ ነው?
ይሄን ከሰራው
ይሄን ያህል ከሰራን ደህና ደሩ።
ድርቧ ነው እዚህ ጋር በቃ።
ድርብ። ኦ ልክ ነው።
25,000 ዶላር።
አዎ እንዴ።
ከካናዳ።
መረጃ ትንሽ ፍንጭ ስጡን። እኛም እዚህ አይ
አጣሩት ብዬ ነው። Hello፣ ጤና ይስጥልኝ። ማን ልበል?
እግዚአብሔር ይመስገን፣ መስፍን እባላለሁ። ቤቢ ማሙድ።
እንዴ እንዴ፣ ማን እንደደወለ አውቃል? የጋሽ ማሙድን ባለፈው interview ላይ ቤቢ መስፍን።
ውይ መስፍን ደህና ነህ?
እግዚአብሔር ይመስገን ደህና።
አለን አለን አለን፣ እግዚአብሔር ይመስገን።
ለሁለተኛ ቀን ነው የምደውለው። ባለፈው ደውዬ አንተን ያገኘሁት የነበረው ምንም ሳታውቀኝ አለፍኩኝ።
እንዴ እንዲህ ካልተነገረን እኮ በጣም አስቸጋሪ እኮ ነው ቤቢ።
አይ እኔ ነኝ መሰለኝ ያወራሁት።
ነው?
የኔ ስህተት ነው።
እድለኞች ናችሁ መቼም።
ቤቢ የኔ ስህተት ነው፣ ሰይፍሻ አይደለም።
አዎ አይ ነው።
እታረማለሁ እታረማለሁ።
እዚህ መምጣት ሲገባ አንተ እንደ
አዎ
እዚህ ሆኜ
የት ደርሰሃል?
ይልቅ አሁንና እየጠበቅን ነው።
የት ደርሰሃል?
ቤተሰቦቼንም ሁሉም ነገር እየሞከርኩ ነው እና እኔ በራሴ በመጀመሪያ ዝም ብዬ ቀለል አድርጌ 5,000 ብር ነበር ያስገባሁት።
እሺ።
ለካው አምለሰትንና ዳናይትን ያየ በ5,000 አይጫወትም ብዬ 50,000 አድርጌ 55,000 ብር አስገብቻለሁ።
Wow፣ 55,000 ብር ቤቢ መስፍን።
ደስ ይላል።
ከዛ በኋላ ደግሞ በወንድሜ ወንድሞቼንም አሜሪካ ያሉትንም ምናምን ጠያቂ በታላቅ ወንድሜ ስም ሳሙኤል ሽፈራው ከነ ቤተሰቡ 50,000 ብር እንዲያስገቡ አድርጌያለሁ።
እንደገና 105,000 ገባ።
ሽፈራው ደግሞ ታናሽ ወንድሜ 50,000 ብር እንዲያስገባ አድርጌያለሁ። እኔ ጋር ነው ያለው። አሁን ስልክ ሲዘጋ አስገባለሁ።
Wow፣ አጠቃላይ ስንት መሆኑ ነው ቤቢ?
ይቀራል። ቆይ ጸጋ በቀለ የሚባል ጓደኛዬ ደግሞ ከፊንላንድ 20,000 ብር እንዲያስገባ አድርጌያለሁ።
20 እሺ።
ያለው አስገባለሁ።
እሺ።
አብርሃም ሽፈራው የሚባል ታላቅ ወንድሜ ያለ $300 እንዲያስገባ አድርጌያለሁ። እንግዲህ ይህንን አድርጌያለሁ። እየሞከርኩ ነው።
Wow፣ አጠቃላይ ስንት ቤቢ ያስገባው ማለት ነው?
እኔ 55,000፣ ወንድሜ 50,000፣ 150,000፣
20,000፣ 170 እ
$300። $300።
$300፣ አዎ፣ ወደ 200,000 ብር ማለት ነው።
አዎ፣ ወደ 200,000።
ስለዚህ እንደገና ትደውላለህ ብዬ ተስፋ አደርጋለሁ ቤቢ፣ በጋሽ ማህሙድ ስም ደግሞ አግኝቼ ነው እደውላለሁ አለ። ምንም ችግር የለም። በወጣ የተካ ቤቢ በጣም አይ እዚህ መተንማ የልባችንን እናወራለን ቤቢ።
በጣም በጣም ደስ ይላል።
እሺ፣ አዲስ ሙላት ሲመጣ አብረን እንመጣለን።
በደንብ በደንብ ጋሽ ማህሙድ እንዘደው አንድ ላይ ቁጭ ብለን በቃ የልባችን እናወራለን።
እንዴ በጣም በጣም በጣም
እግዚአብሔር ይባርካችሁ፣ የተባረካችሁ ናችሁ።
አሜን አሜን አሜን። Thank you በጣም ቤቢዬ፣ እናመሰግናለን። ኑርልኝ። መልካም ምሽት። Wow።
አንዴ አንዴ አያስፈልግም እንዴ?
አንዴ አንዴ እንዴ።
200,000 ብር አይ ነው ደስ ይላል።
በጣም የሚገርም።
ስማ፣ አይ ደስ ይላል። ግን እንደዚህ አርቲስቶቹም እንደዚህ ኪነ ጥበብ ባለሙያዎች እየተሳተፉ ነው። በእርግጥ ቲክቶክ ላይ ያው ሰጠውም ያልሰጠውም እየተቀላቀለ 500 ሰጠ፣ 600 ሺህ ሰጠ ምናምን እየተባለ ይባላል። ግን የእውነት ደግሞ እንደዚህ የሚሳተፉ ደግሞ በተወሰነ መልኩ
በነገራችን ላይ አዎ፣ ቲክቶክ ላይ የወጡት ኢትዮጵያን አርቲስቶች የምመኘው እኔ ለኢትዮጵያ አርቲስት እንደዛ እንዲሆን በሰለጠነው ዓለም በቃ የኪነ ጥበብ ሰው የፊልም ሰው ምናምን በጣሽ ነው።
ሀብታም ነው አለው አይደል?
አዎ።
የኛስ እንዴት ነው? እንደ ኪሳችሁ እንዴት ነው?
እምልሽ
ኪሳችሁ እንዴት ነው?
አይ እንኖራለን፣ እግዚአብሔር ይመስገን።
አሁን ለምሳሌ ቱታን ያደረገው ኪስ የሚባል የለውም።
የለውም። በባዶ
ስለዚህ ኪሳችሁ እንዴት ነው ለሚለው
የትኛው ኪስ? በእጃችን ነው።
ተመለሰልሽ እኮ።
በእጃችን ነው።
ቱታ ነው
ቅኔው ከገባ።
ወየ ወየ።
እንዴት ነህ? ሰላም ናችሁ?
አለሁ ይመስገን አምላክ አለን። ማን ልበል?
በርቱ የኛ ጀግኖች፣ ሂሩት ነኝ። ባለፈ ሜዳ ሬስቶራንቶች ቃል በገቡት መሰረት
ኦ ይኸውላችሁ ሜዳ ሬስቶራንት ያለው ቨርጂኒያ ነው። ኮሎምቢያን ፓይክ ላይ አይደለ?
አዎ።
አዎ። ምን አሰቡ መሰላችሁ? ምንም አይነት የዋጋ ለውጥ ሳያመጡ ከተጠቃሚ 2.5 ከነሱ 2.5 አድርገው ከእያንዳንዱ ምግብ ላይ 5 5% ለመቄዶንያ። ይሄን ቃል ከገቡ አንድ ሳምንት ሆኗቸዋልና አሁን በዚህ አንድ ሳምንት ውስጥ የሆነ ነገር ልትይን የደወልሽ መሰለኝ።
አዎ፣ በዚህ አንድ ሳምንት ውስጥ 1025 ብር አስገብተዋል።
$1025 ገብቷል።
Wow!
ሜዳ በጣም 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 እናመሰግናለን ሂሩት።
እያረጋችሁ ማስታወቂያውን ስሩ፣ ይቀጥላል። በርቱልን።
እናመሰግናለን።
ከጎናችሁ ነን።
ኧረ በጣም በጣም አሁን ደግሞ ጾም መያዣ ነው። በተለይ DMV area ላይ ያላችሁ ኮሎምቢያን ፓይክ ላይ ሜዳ ባርና ሬስቶራንት ብትሄዱ የሚገርም ቁርጥ የሚገርም ጥብስ አለ። ባለቤቶቹም በጣም ልበቀና ናቸው። የተቸገሩትን በማገዝ ሁሉ ይታወቃሉና ከዛ አንጻር እንግዲህ ሂሩት እንደነገረችን ደውላ ቨርጂኒያ የሚገኘው ሜዳ ባርና ሬስቶራንት የአንድ ሳምንት ትርፉ ማለት ነው። ከዛ ላይ 5%ቱን ለመቄዶንያ ብሎ $1025 ገቢ አድርጓል።
በጣም ደስ ይላል። ሜዳ ነው ሬስቶራንት ስሙ?
ሜዳ።
ሜዳ።
በጣም በጣም።
ስለዚህ ከሜዳ ተጠቀሙ ነው። ምክንያቱም መቄዶንያንም ስለሚያግዙ።
በነገራችን ላይ የገበያ ችግር የለባቸውም። እኔ ራሴ አራት ሄጄ ወንበር አጥቼ ተመልሻለሁ።
አይ ለዓላማው ለዓላማው።
ለዓላማው ግን ደስ ይላል።
አይደለም፣ ዳግም ይባላል። ዳግም ዳጊ ክፍሌ በረከትና ዮኒ ይደንሱ ብሎ $100 አስገብቷል።
አስገብቷል።
ህልምህ እውን ይሆናል።
ይኸው።
ደንሱ።
ይኸው እስቲ።
ቅዳሜ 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 ቅዳሜ
የ100 ዶላር ነው።
ቅዳሜ ቅዳሜ $100 እኮ ነው።
አንተ $100 ነው። $100 ነው።
አንድ ፈጥረናል።
ያዝ እንግዲህ።
ቅዳሜ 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 ቅዳሜ።
አንቺ አጨፍሪም።
እኔ $100 መች ተላክ ይላኳ ይላኩ ሲልኩ ነው የምጠ
ይላኩና ታሳያቸዋለች ጉዳይ። እናመሰግናለን።
Thank you so much.
ይቅርታ።
ዳጊ እናመሰግናለን።
ለዳንስ ምናምን critic ኦች አሁን ያደረግነው ነገር offend ላረጋችሁ
እኛም አልገባንም።
ሰቅጣጭ ነገር ነው ይገባናል።
ደንግጠን ነው በ100 ዶላር ሞክረናል። የቻልነው ያህል።
ዳጊ እናመሰግናለን።
ምንም አይነት ትዕዛዝ እንቀበላለን። እናንተ ብቻ ገንዘብ አስገቡ።